ቀጣዩዋ የእስራኤል ኢላማ ቱርክ ልትሆን ትችላለች? ሁለቱ ሀገራት ለዓመታት ተቀናቃኞች ነበሩ። ተንታኞች ያልታሰበ ነገር እየተጠነሰሰ መሆኑን ይገልጻሉ። ከጋዛ፣ ከሁቲ፣ ከሄዝቦላ እና ከኢራን ቀጥሎ አንካራ የእስራኤል ኢላማ ልትሆን ትችላለች? በሁለቱ ሀገራት መካከል ያለው ግንኙነት ካለፉት አስርተ ዓመታት ወዲህ ወደ አደገኛ ደረጃ እያመራ ነው። ከ3 ዓመታት በፊት ቱርክና እስራኤል ግንኙነታቸውን ለማሻሻል ላይ ታች ማለት ጀምረው ነበር። ዛሬ ግን በመሪዎቻቸው ደረጃ ቃላትን መወራወር ይዘዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን የኢራንን የሽብር ስርዓት ይደግፋሉ ሲሉ ከሷቸዋል። የራሳቸውን የኩርድ ዜጎች ጨፍጭፈዋል ሲሉም አክለዋል። ኤርዶዋን ጉዳዩን በዝምታ አላለፉም።
Tehlikesiyle
ቢቢ ኔታንያሁ ጋዛ ውስጥ በፈጸሙት ጥቃት እጃቸው ላይ ደም እንዳለ ገልጸዋል። በኩርድ ወንድሞቻችን አማካኝነት አገራችንን ያለምንም እፍረት ይከሳሉ ሲሉ ምላሽ ሰጥተዋል። ጉዳዩን የሚከታተሉ ተንታኞች የሁለቱ መሪዎች የቃላት ጦርነት መጨመሩን አደገኛ እየሆነ መጥቷል ሲሉ ያስጠነቅቃሉ። አንዳንድ ተንታኞች ግንኙነቱን ቀዝቃዛው ሰላም ብለው ከመግለጽ ቀዝቃዛው ፉክክር ወደሚል አሸጋግረውታል። መስከረም 26 ቀን 2016 ዓ.ም ሐማስ በእስራኤል ላይ ጥቃት ፈጸመ። እስራኤል ለጥቃቱ ምላሽ መስጠት ጀመረች። ይህ ክስተትም የቴል አቪቭንና የአንካራን ግንኙነት መቀየር ጀመረ። ቱርክ የእስራኤልን ወታደራዊ ዘመቻ አጥብቃ ተቸች። የንግድ ግንኙነቷንም አቋረጠች። ለፍልስጤም ዓላማ ያላትን ድጋፍም አጠናከረች። የእስራኤል ፖለቲከኞች ደግሞ ቱርክን እንደ አጋር ሳይሆን እንደ ቀጣናዊ ተፎካካሪ አድርገው ማየት ጀምረዋል። የአገራቱ መቃቃር ከፖለቲካዊ ውጥረት ጎን ለጎን ጂኦፖለቲካዊ ተጽዕኖ መፍጠር ጀመረ። ሁለቱም ሀገራት በአካባቢያቸው ያላቸውን ተጽዕኖ ለማስፋት እየሞከሩ ነው። በሶሪያ፣ ምስራቅ ሜዲትራኒያንና ቆጵሮስ ሁለቱም ተሰሚነት ለማግኘት እየጣሩ ነው። ይህም የአገራቱ ሌላኛው አለመግባባት ምክንያት ሊሆን ይችላል የሚል ስጋትን ፈጥሯል። ይህም ቢሆን ግን አብዛኞቹ ተንታኞች አገራቱ ወደ ሁሉን አቀፍ ጦርነት ሊያመሩ እንደማይችሉ ያምናሉ። ነገር ግን አነስተኛ ወታደራዊ ግጭት ሊኖር እንደሚችል አስጠንቅቀዋል። ለዚህ ደግሞ አንድ አጋጣሚ በቂ መሆኑን ይጠቅሳሉ። እሱም ከቱርክ ተነስተው ወደ ጋዛ እርዳታ የሚያደርሱ መርከቦችን ይመለከታል። እስራኤል ይህንን በመቃወም መርከቡን ለመከላከል ከሞከረች አነስተኛ ግጭት ሊፈጠር ይችላል ይላሉ። ሌላው ደግሞ የሶሪያ ጉዳይ ነው። የቱርክና የእስራኤል ተዋጊ ጀቶች በሶሪያ የአየር ክልል በተመሳሳይ አካባቢ ይንቀሳቀሳሉ። ይህም ለግጭት ምክንያት ሊሆን ይችላል። የወታደራዊ ባለሙያዎች አንድ የተሳሳተ ስሌት ወይም አንድ ቀጥተኛ ግጭት ሁለቱን ወገኖች ወደ ግጭት ሊከታቸው ይችላል ሲሉ ስጋታቸውን ያስቀምጣሉ።
Kadınları, çocukları
የቱርክና የእስራኤል መሪዎች ቀጥተኛ የቃላት ምልልስም አንዱ ነው። ኤርዶዋን ኔታንያሁንን ከሂትለር ጋር እስከ ማነጻጸር ደርሰዋል። የቀድሞ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ቱርክን አዲሷ ኢራን እስከ ማለት ደርሰዋል። ነገር ግን ብዙ ባለሙያዎች በዚህ ንጽጽር አይስማሙም። ከኢራን በተለየ መልኩ ቱርክ የኔቶ አባል፣ ከምዕራባውያን ጋር ጠንካራ ትስስር ያላት ሀገር ናት። ቢሆንም ግን ኤርዶዋን የሚያደርጉት ጸረ እስራኤል ንግግር በቴል አቪቭ በኩል ያለውን ጥርጣሬ እያባባሰው ነው። ኤርዶዋንም ሆኑ ኔታንያሁ ይህንን ውጥረት በአገራቸው ውስጥ የፖለቲካ ድጋፍ ለማሰባሰብ እየተጠቀሙበት ነው።
Losing the elections is not the end of democracy.
ለአሁኑ የሁለቱ አገራት ወታደራዊ ባለስልጣናት ቀጥተኛ ግጭትን ለማስወገድ ግንኙነታቸውን አስጠብቀው እየሄዱ ነው ተብሏል። ነገር ግን ተንታኞች ቃላት ትልቅ ሚና አላቸው ሲሉ ያስጠነቅቃሉ። ምክንያታቸው ደግሞ የፖለቲካ ንግግር የበለጠ ቀስቃሽ እየሆነ በቀጠለ ቁጥር ግጭት የመፈጠር አደጋው ይጨምራል የሚል ነው። ከሁሉ ውጥረቱን የሚያባብሰው ቱርክ የኔቶ አባል መሆኗና ከአሜሪካ ጋር ያላት ቅርበት ሲሆን በተጨማሪም በቀጣናው ጠንካራ ወታደራዊ ኃይል ካላቸው አገራት አንዷ መሆኗ ነው። ምናልባትም ፍጥጫው ወደ ግጭት ከማምራቱ በፊት በመካከለኛው ምስራቅ ያለው ውጥረት ጋብ ሊል ይችላል። ይህ ደግሞ ውጥረቱን በማርገብ ለዲፕሎማሲ በር የሚከፍትበት እድልን ይፈጥራል። ለዚህ ትልቁ ጉዳይ ደግሞ አገራቱ በመካከላቸው የጋራ መተማመን እንደገና መመስረት ነው። አለዚያም ውጥረቱ ሁለቱ መሪዎች ቦታቸውን ለተተኪያቸው እስኪያስረክቡ ድረስ በውጥረትና በፍጥጫ ውስጥ ሊቆይ ይችላል።